Oil pressure test ን አጠር ባለ መንገድ አቀርብላችኋለሁ። Oil pressure test ከማከናወናችሁ በፊት normal temperature ላይ መሆን አለበት መኪናው። ከዛ ታስነሱና oil pressure sender የምትባል አለች engine block ላይ፣ እሷን ትፈቱና በእሷ ፈንታ adapter ኡን ትሰኩና የ oil pressure gauge ኣችሁን ማለት ነው በዛ ወይ ማንበብ ትጀምራላችሁ ሞተር አስነስታችሁ ማለት ነው። ከዛ circulate ሲያደርግ የሚጨምር ከሆነ፣ ማለት የሚቀንስ፣ ከሚቀንሰው እንጀምር፣ የሚቀንስ ከሆነ የምን ችግር ነው ማለት ነው? የ crankshaft ኡና የ bearing clearance ማለት ነው። Clearance ኡ ማለት ነው። Oil clearance የምትባል አለች አይደል? እሷ ጨምራለች ማለት ነው። ስለዚህ ቀንሷል በዛ ወይ ማለት ነው። Normally oil pressure test የሚያገለግለው wear ለመለካት ነው። የተበላ አካል አለ የለም የሚለው ማለት ነው። ከዛ ውጪ ፓምፑ ከተበላሸም እንደዛው ይቀንሳል pressure ኡ። Pickup screen ኑ ከተበላሸ፣ relief valve ም ከተበላሸች እንደዛው ይሆናል ማለት ነው። እና ትንሽ ዘይት ካለው pressure ኣችሁ በጣም ይወርድባችኋል ማለት ነው። ከዛ ውጪ በጣም ቀጭን ዘይት ከተጠቀማችሁ ምናምን እና contaminated የሆነ ዘይት ከተጠቀማችሁ pressure ኣችሁ ይወርዳል። Pressure ኣችሁ high የሚሆነው ደግሞ ካለው ከ normal ኡ የሚበልጥባችሁ ደግሞ በጣም ወፍራም ዘይት ከተጠቀማችሁ እና cold oil፣ that means ያው ወፍራም ይሆናል ሲቀዘቅዝ፣ የዛኔ ከለካችሁት፣ in addition to that በጣም ብዙ ብዙ ዘይት ከተጠቀማችሁ pressure ኡ ይጨምራል ማለት ነው። System ኣችሁ ላይ pressure regulator ኡ ከተበላሸ እና oil passage ኦቹ የተዘጉ ከሆነ ይሄም እንግዲህ በጣም ሀይለኛ የሆነ pressure እንዲፈጠር ያደርጋል ማለት ነው engine ኣችሁ ውስጥ። ይሄ እንግዲህ oil pressure test ይባላል ይሄ system ማለት ነው። ስለዚህ በዋናነት wear ን ነው እንትናችን ላይ ብዙ ጊዜ የምንጠቀምበት ይሄን ነገር ለ oil clearance adjust ለማድረግ። እንግዲህ ከበለጠና ካነሰ ይሄን check ታደርጋላችሁ ማለት ነው። ካነሰ oil clearance ኣችሁ ሰፍቷል ማለት ነው። So you have to inspect crankshaft and the bearings እንደዛ ማለት ነው። ዛሬ ቪዲዮ ይመስላል። Bye bye.